ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምናላችሁ። በዛሬው የወቅታዊ ዝግጅታችን ወቅታዊ የመኸር ስራ ምን ይመስላል፣ በተለይ የግጭት ባለባቸው አካባቢዎች ላይ የጠፋውን የመኸር ሰብል በመተካት በምግብ ራስን የመቻል ስራ እንደ ሀገር እንዴት እየሰራን ነው የሚለን ጉዳይ እያነሳን እንወያያለን። እዚህ ስቱዲዮ ከኔ ጋር ቆይታ የሚያደርጉት ዶክተር ማንደፍሮ ንጉሴ የግብርና ትራንስፎርሜሽን ኤጀንሲ ዋና ዳይሬክተር ናቸው። ዶክተር እንኳን ደህና መጡ።
እንኳን ደህና ቆየህ።
መልካም፣ እንግዲህ አሁን ያለንበት ወቅት የመኸር ወቅት ነው። በአብዛኛው የመኸር ሰብል የሚሰበሰብበት ጊዜ ነው። ያው እርስዎም እንደሚያውቁት በዚህ መኸር ወቅት ወደ 375 ሚሊዮን ኩንታል ምርት ይሰበሰባል ተብሎ ይታሰባል። አሁን ላይ ያለው ወቅታዊ የመኸር አሰባሰብ ስራ ምንድን ነው የሚመስለው? ያው በጋራ ከግብርና ሚኒስቴርም ጋር ስራዎችን ትሰራላችሁ፣ በቀጥታም ውይይቶችም ታደርጋላችሁ እናንተና።
እንግዲህ በአጠቃላይ ያለው የዘንድሮ የመኸር ወቅት የሰብል አፈጻጸምን ስንመለከት በጣም ጥሩ የዝናብ ስርጭት ነበረ። በግብአት ደረጃም በቂ ነው የሚባል ግብአት ነበረ። ይሄንን ይዞ ሊገኝ ይችላል ተብሎ የተተነበየ ምርት መጠንም አለ። ያንን ሁሉ ስንመለከት ቀድሞ ስናመርት ከነበረው የማያንስ ምርት ይገኛል ብሎ ነው የሚተነበየው። በአጠቃላይ እንደ ሀገር የነበረን የመኸር ሰብል በጣም ጥሩ ነበረ። አሰባሰቡም ጥሩ የሄደ ነው። አሁን በአመዛኙ የተሰበሰበ ቦታ ከደጋው በስተቀር በቆላማ አካባቢ ያለው እና በወይና ደጋ በከፊል ያለው ተሰብስቧል። አሁን በደጋ ያለው የመኸር አሰባሰብ ደግሞ እየተካሄደ ነው ያለውና እየተሰበሰበ ያለውና የሰብሉ ምርታማነት እጅግ በጣም ጥሩ ነው የሚባል ደረጃ ነው ያለው። እስከሚቀጥለው ዓመት የሚያሸጋግረን ምንም ችግር ይኖራል ብዬ አልገምትም። ለምንድን ነው እንደዛ ምለው? እነዚህ በጦርነት የተጎዱ አካባቢዎች ላይ ሊመረት የነበረውን ምርት ለማምረት የተያዙ ሰፊ የሆኑ እቅዶች ስላሉ በቶሎ ወደ ስራ የተጀመሩ አሉ። አሁን ስራ ላይ የገቡም አሉ፣ ወደ ስራ እየገቡ ያሉም አሉ። ያንን መተካት ይቻላል የሚል ግምት ነው ያለኝ።
ዘንድሮ በተለያዩ ሰብል የሚመረትባቸው አካባቢዎች ተዘዋውረንም ስንመለከት የያዘው የሰብል አያያዝ በጣም የሚገርም ነው። በጣም ደስ በሚል ሁኔታ ዶክተር እርስዎም እንደሚያውቁት እንግዲህ ይሄ ሰብል ከተመረተ ወይም ደግሞ ከተሰራ በኋላ ስብሰባ ላይ ብዙ ነገር እናጣለን። ሲሰበሰብ፣ ወደ ጎተራ ሲገባ፣ ሲወቃ ብዙ ነገሮች እናጣለን። እንደውም ቆየት ያለ ነገርም ጥናትም ቢሆን እስከ 25% የድህረ ምርት ብክነት ኢትዮጵያ ውስጥ አለ ተብሎ ይታሰባል። ይሄ ብዙ ሕዝብ የሚመግብ አይነት ጥፋት ነው ማለት ነው። ሁሉም ተቋማት በተቀናጀ መንገድ ስራዎችን መስራት አለባቸው እርስዎ እንዳሉት። ከዚህ በበለጠ ደግሞ የግብርና ባለሙያው፣ የግብርና ሴክተሩ ደግሞ ይህንን የድህረ ምርት ብክነት በጣም ጉዳይ ብሎ ይዞት ያንን ብክነት መቀነስም ያስፈልጋል። የተለያዩ አካባቢዎች ላይ ያለውን ጉዳት በዚህ ማካካስ የምንችልበት አጋጣሚ ስላለ ማለት ነው እና እዛ ላይ እንደው እንደ ግብርና ሴክተር አሁን በተለየ መንገድ እየተሰራ ያለው ነገር ምንድን ነው?
ሁለት ነገሮች ማየት ይቻላል። የሰብል ብክነትን ወይም ድህረ ምርት ብክነትን በተመለከተ በርካታ ማሽነሪዎች ገብተዋል። አሁን በዚህ ዓመት በተለይ በማሽን የማጨድ፣ የመውቃት፣ በኮምባይነር መጠቀም በሰፊው ነው የተለመደውና በተለይ ስንዴ፣ ገብስ፣ እነዚህ የሰብል የብዕር እህሎችን በተመለከተ ጥሩ አያያዝ ነው ያለው። ከዛ ውጪ ያለው ነገር ምንድን ነው? አንዳንድ ቦታ ላይ ስንመለከት በጣም እንደው ፈጣሪ ያገዘን በዚህን ጊዜ ዝናብ ይከሰት ነበር። ዝናብ ሲከሰት ደግሞ የድህረ ምርት ብክነቱ የባሰ እስከ 50 በመቶም ሊደርስ ይችላል። አንዳንዴ ሙሉ በሙሉ በተለይ ጤፍን ብንመለከት ጤፍ በደረሰ ጊዜ ዝናብ ካለ ሙሉ በሙሉ ሊያረግፈው ይችላል እና ጥሩ ነገር ዘንድሮ ዝናብ የለም። ነገር ግን አንዳንድ ቦታ ላይ ተማሪዎች ሁሉ ካምፔን እያደረጉ ይሰራሉ። ያቺ ወቅት እንዳታልፍ በወቅቱ እንዲሰበሰብ የግብርና ሰራተኛ ብቻ ሳይሆን ሌሎችም ሴክተር ላይ ያሉ ሰዎች ተረባርበን አርሶ አደሩን ስናግዝ አርሶ አደሩን ብቻ አይደለም ያገዝነው፣ አጠቃላይ ሸማቹንና ራሳችንንም ጭምር ነው ያገዝነው። እና በእነዚህ በሁለቱ ምክንያት ብዙ ነገሮች ተሻሽለዋል። ድህረ ምርት የሚባክነው መጠን በጣም ቀንሷል። ፍራቻው አሁን ከዛ በኋላ ከተሰበሰበና በማጠራቀሚያ ካስቀመጥነው በኋላ እንደ ሌላ አገር የምናቆይባቸው መጋዘኖች ወይም warehouses የምንላቸው ነገሮች እንደ ሌላው አገር የለማ አይደለም። አሁን እኛ አገር የተለመደው ሆቴሎችን እንደዚህ ቶሎ ገቢ የሚያስገኙ ነገሮች ነው እንጂ መስክ ላይ ወይም አርሶ አደር ማሳ ላይ በሰፊ የሚታረስበት ቦታ ላይ እንደዚህ አይነት የማከማቻ infrastructure ዘርግቶ ከዛ አከራይቶ የሚያገኝ ባለሀብት ውሱን ነው። ወደፊት ወደዛ ነው የምንሄደውና አንዱ ብክነት መከላከያ ደግሞ ከተመረተ በኋላ የማቆያ ቦታ፣ የማጠራቀሚያ ቦታ፣ የማከማቻ መጋዘኖች፣ ይሄ በግል ባለሀብትም በማህበራትም በ cooperative በ union በእነሱም እየታገዘ በሰፊው የሚካሄድበት ነው። በተለይ ይሄ ደግሞ ጎልቶ ችግሩ የሚታየው የዝናብ እጥረት ያለባቸው በቆላማ አካባቢ የምናመርታቸው ምርቶች ለምሳሌ እንደ ስንዴ አይነት በሚመረትበት ወቅት ለዛ ማከማቻ የሚሆን ምንም አይነት infrastructure የለም እዛ አካባቢና የገበያ ስርዓቱ ዝርጋታና በዚህ መልክ ማከማቻዎቹ አንድ ላይ ተጣጥሞ እንዲሄዱ ማድረግ ይፈልጋል ወደፊትም። ለአሁኑ ግን በዚህ መልክ ተረባርበን የምንሰራው ስራ post harvest loss ኡን ያሳንሳል ብዬ ገምታለሁ። ዜሮ ግን አያደርገውም እና ከዛ የምናጣውን ማሻሻል በመተኪያ ነው ብለን የምንገምተውን ደግሞ በማምረት የተሻለ ምርት ለዜጎቻችን ይኖረናል ብዬ ገምታለሁ።
ሀገር በእንደዚህ አይነት ሁኔታ ውስጥ ባለችበት ጊዜ ግንባር ዘምቶ የሚዋጋው ወታደር እንዳለ ሆኖ በተለያየ ሴክተር ውስጥ ያለውም የራሱን ስራ ማንንም ሳይጠብቅ ሰራ ማለት እሱም የሀገሩ ወታደር ነው ማለት ነው። አሁን እንደምናየው ከተለያዩ አካባቢዎች አርሶ አደሩም ሚሊሻም የሆኑትም ወደ ግንባር ዘምተው የሀገራቸውን ነጻነት ለማስጠበቅ ዘምተዋል። በተለያዩ አካባቢ ያሉ እነኚህ ቤተሰቦች ደግሞ ያው በግብርና ስራ የሚተዳደሩ ናቸው። ስለዚህ በየአካባቢው ያሉ የዘማች ቤተሰቦችም ሰብል እንዲሁ መሰብሰብ መቻል አለበት። ህብረተሰቡ ከራሱ ቀድሞ ይህንን ቤተሰብ ማገዝም ስላለበት እንደው በግብርና መዋቅር ውስጥ እንዲህ አይነት ስራዎች አጠንክረው እንዲሰሩ እየተሰሩ ያሉ ስራዎች ይኖሩ ይሆን ዶክተር?
በጣም ሰፊ ስራዎች አሉ። በዚህ በጦርነት ላይ ያሉ ሰዎችን ቤተሰብ ብቻ ሳይሆን even አቅመ ደካማ የሆኑ ሰዎችን ምርት በመሰብሰብ በዛ ደረጃ አሁን ያለው አገራዊ ንቅናቄና ያለን የ nationality አስተሳሰብ እጅግ በጣም እየጎላ እየጎላ እየተሻሻለ ነው የመጣውና የመተዛዘን የመረዳዳት በዛው proportion እያደገ ነው የመጣው። ይሄንን ለነዚህ ሰዎች የሚደረገው እገዛ በተዘራውና በሚሰበሰበው ሰብል ብቻ አይደለም መሆን ያለበት። አጠቃላይ ግብርና ሴክተር ላይ ያለው ሰው በሙሉ ራሱን ልክ ጦር ሜዳ እንዳለለ ቆጥሮ አሁን በምርት ላይ የሚሰማራው በአሁኑ ሰዓት አብዛኛዎቹ staff ኦቻችን በተለይ በተለያየ መዋቅር ላይ ያሉት መስክ ላይ ናቸው። ምንድን ነው የሚሰሩት? በርካታ በመስኖ ሊለሙ የሚችሉ ሰብሎችን በማምረት ላይ ነው የሚገኙት እና የግብርና ሴክተር በአጠቃላይ በዚህ ሂደት ውስጥ ገብቶ እኔ ራሴ ቅዳሜ ዕለት ነው ተመልሼ የመጣሁት ወደዚህ። አሁንም ተመልሰን እንሄዳለን። ምንድን ነው ከአመራሩ እስከ expert ኡ ድረስ ያለው ሰው በሙሉ ወጥቶ ማገዝ አለበት አርሶ አደሩን። ያንን በማገዛችን የተሻለ ምርት ይገኛል። ምክረ ሀሳብ እንሰጣለን፣ እንሳተፋለን፣ ችግር እዛው እንፈታለን።
የግብአት ሌሎችም ችግሮች ካሉ እዛ ሆኖ ውሳኔ ይሰጣልና በቅርበት የሚደረገው ክትትል ለምርታማነት ጭማሪ ከፍተኛ አስተዋጽኦ አለው። በምርትም ደረጃ ከፍተኛ አስተዋጽኦ አለውና በግብርና ሴክተር ላይ የተሰማራው ሰው በሙሉ ልክ campaign ላይ እንዳለ ተደርጎ ሰብሉ ተዘርቶ የሚደረገው እንክብካቤ ተደርጎ ታጭዶ እንደገና የሚቀጥለው መኸር ወቅትም ልክ በውትድርና ዓለም ያሉት ግዳጅ ላይ እንዳሉ ሁሉ የግብርና ሰራተኞችም ስራቸውን በመስራት ከዚህ በፊት ከቢሮ ሲሰራ የነበረውን፣ በተለያየ ደረጃ ከስብሰባ ስንሰራ የነበረውን ስብሰባችንም መስክ ላይ፣ የምንሰራውን ስራ እዛ ሆኖ በመስራት ብዙ ለውጥ ይመጣል ብዬ ገምታለሁኝ እና ይሄንን ስራችንን ግን አጠናክረን መቀጠል አለብን። ቅድም እንዳልኩት የግብርና ሴክተር ብቻ ሳይሆን ሌሎች ሴክተሩ ማገዝ አለባቸው። በተለየ ሁኔታ ማምረት አለብን። ያለብንን ጫና መቀነስ ወይም መቅረፍ የምንችለው ራሳችንን በእግራችን ስንቆም ነውና ራሳችንን ለመቻል በምናደርገው የግብርና ስራ ውስጥ ሁሉም ሰው ተሳታፊ መሆን አለበት። Even ጦርነቱን የሚያካሂዱት ወገኖቻችንም መመገብ አለባቸው። ያንን ለማድረግ ደግሞ ማምረት አለብን። ሳናመርት ሌላ አገር የተመረተ ምርት ላይ ተማምነን የምንቆይበት ወቅት አይደለም። ይህንን ደግሞ አሁን በጦርነቱ ጊዜ ብቻ ሳይሆን በኮቪድ ጊዜም አይተናል። ኮቪድ ሲነሳና እየጠነከረ ሲመጣ የመጀመሪያ እርምጃ ሰብል ኤክስፖርት የሚያደርጉ አገሮች ያደረጉት ነገር ምንድን ነው? የምግብ እህል ban አደረጉ፣ ኤክስፖርት
ለራሳቸው መያዝ
ለራሳቸው ያዙ። ይሄንን ለራሳቸው ሲይዙ ሸምተው የሚኖረው ማህበረሰብ challenge ላይ ይወድቃል ማለት ነው። ይሄ ምን ያስተምረናል? በዛን ጊዜም የተማርነው ስንዴ import ለማድረግ ያጣነው አሁንም ያላገኘነው ራሳችንን የመቻል ጉዳይ ለነገ ወለተነገ ወዲያ የሚባል ነገር አይደለም። ዛሬ ነው መስራት ያለብንና ልማታችን በፍጥነት እንዲያድግ፣ ሰው ከከተማ ወጥቶ ገጠር ላይ ስራ እንዲሰራ ማድረግ እጅግ በጣም ወሳኝ ነው። እኔ ይሄንን ነው የምመክረው። ያለንን እንደገና ደግሞ አለው ያለንን ሀብት አሁን ማዋል ያለብን፣ ያለንን ንብረት፣ ያለንን እውቀት፣ ያለንን የሰው ኃይል በሙሉ mobilize አድርገን የምግብ ሰብል ማምረት ላይ ትኩረት ሰጥተን ካልሰራን ችግር ስለሚገጥመን ያን ችግር ደግሞ እንዳይገጥመን ዛሬ መስራት አለብን የሚል ሀሳብ ነው ያለኝ።
መልካም። ቀደም ሲልም እንዳነሳሁት በሀገር አቀፍ ደረጃ በዘንድሮ የመኸር ወቅት ወደ 375 ሚሊዮን ኩንታል ሰብል ለመሰብሰብ ነው የታቀደው። በአማራ ክልል ይሄ ወራሪው ኃይል በያዛቸው አካባቢዎች ባለፈው ሳምንት የአማራ ክልል መንግስት ያወጣው መረጃ ነበረ። ወደ 2 ሚሊዮን ሄክታር ሰብል ወድሟል። ከዚህ ውስጥ 41 ሚሊዮን ኩንታል ሰብል እንዲሁ የለም ወይም ደግሞ ቅናሽ ያሳያል እና ወደ 6.3 ሚሊዮን ሕዝብ ደግሞ በዚህ ችግር ውስጥ ይገባል የሚል መረጃዎች ወጥተው ነበረ። ይሄ በሀገር አቀፍ ደረጃ ከተያዘው 375 ሚሊዮን ኩንታል 41 ሚሊዮን ስንቀንስ ከፍተኛ ቁጥር ነው። ይህን ያክል ሕዝብ ሊመገበው የሚችል፣ ይህን ያክል ሕዝብን ከችግር ሊያወጣ የሚችል ምርት ነው እያጣን ያለ ነው። ይሄንን ለማካካስ ምንድን ነው የታሰበው? ምንድን ነው ለመስራት የታሰበው? ከወትሮ በተለየ ትንሽ ጠንከር ብሎ ይህንን ማካካስ የሚያስፈልግበት ጊዜ ነው። ወደዚህም ከመምጣቱ በፊት ስናወራ ከክልሉ አመራሮች ጋር፣ ከግብርና ሚኒስቴር ከፍተኛ አመራሮችም ጋር እንዲሁ የውይይት መድረክም ነበራችሁና ምን ታሰበ ያንን ለማካካስ?
እንግዲህ አሁን ይሄንን ቁጥር ወደ መሬት ስፋት ቀይረን ምን ያክል ግብአት፣ ምን ያክል ስራ ይፈልጋል ብለን ስንመለከት አሁን የጠቀስካቸው ቁጥሮች 2 ሚሊዮን፣ ከዛ ላይ የሚገኝ 41 ሚሊዮን፣ አቅም ያላቸው ቦታ በመስኖ የምናለማበት ቦታን ወስደን ብንመለከት ከ1 ሄክታር ላይ 40 ኩንታል ማግኘት በጣም በሰፊው የተለመደ ነው እና ይሄ ማለት 41 ሚሊዮን ኩንታል ማለት 1 ሚሊዮን ሄክታር ይፈልጋል ማለት ነው። ስለዚህ እቅዳችን ምን ይመስላል እንደ አገር፣ ከዛ በአማራ ክልል የሚደረጉ ጥረቶች ምን ይመስላሉ፣ አፋር ላይ፣ ሶማሌ ላይ፣ ደቡብ ሲዳማ ላይ ያሉ ጥረቶች ምን ይመስላሉ? አንድ ሰብል ከዚህ ውስጥ ወስደን አሁን ትልቁ challenge ስንዴ ነውና ስንዴን ወስደን ብንመለከት በግብርና ሚኒስቴር የተያዘው እቅድ ከ400 ሺህ ሄክታር በላይ ነው። ከዚህ ላይ የሚገኘው በጣም በትንሹ ብንገምት 16 ሚሊዮን እስከ 20 ሚሊዮን ኩንታል እህል ይገኛል። ይሄ ስንዴን ብቻ በተመለከተ ነው። ከስንዴ ውጪ የሚመረትባቸው ቦታዎች አሉ። ሌሎች ጥራጥሬዎች የሚመረት ቦታ አለ እና የአፋርን የመስኖ አውታር ወስደህ የአማራን የመስኖ አውታር በተለይ አሁን በአንጻራዊ ሰላማዊ ቦታ ነው ወይም ደግሞ ከጦርነቱ ውጭ ቦታ ነው ማምረት ይቻላል የሚለውን የምዕራብ አማራን ክፍል ወስደህ በመስኖ ሊለማ የሚችል መሬት እዛ አፋር፣ ሶማሌ ክልል በተለይ ትልልቆቹን ወንዞች ተከትሎ ያለ፣ ደቡብ ኦሞን ተከትሎ ያለ እና ትልቁን ሽፋን የሚይዘው ደግሞ የኦሮሚያ ክልልን ወስደህ ብትመለከት 1 ሚሊዮን ሄክታር በዚህ በበጋ ጊዜ ለማምረት ከባድ አይደለም። ግን ቅድም ያልኩትን የሀብት አሰባሰብ ይፈልጋል። ሰዎች አንድ ላይ አቅደው አንድ ላይ ተንቀሳቅሰው ያላቸውን facility mobilize አድርገው መስራት ይጠይቃልና ይሄንን መተካቱ አይደለም ከባድ የሚሆነው፣ 40 ሚሊዮን ተጨማሪ ምርት ማምረት ሳይሆን ከባድ የሚሆነው የሚቀጥለው መኸር ወቅት የምንጠቀመውን ዘር፣ የምንጠቀመውን ማዳበሪያ፣ የምንጠቀመውን ኬሚካል ነው የምንጠቀመው እና ያንን ዘር ማምረት ይፈልጋል። አሁን ከአሁን እስከሚቀጥለው ክረምት ድረስ የሚቀጥለው አመት ችግር እንዳይፈጠር ዘር ማምረት ያስፈልገናል። ማዳበሪያ ማስገባት ይፈልጋል። ሌሎች ግብአቶችን ማሰባሰብ ይፈልጋል። ስለዚህ መስራት ያለብን ማካካሱ አንድ part ይሆንና ከማካካሱ ጎን ለጎን ለሚቀጥለው አመት በግብአትነት የምንጠቀመውን ዘር ማምረትና ማዳበሪያ ማስገባት፣ እነዚህ ነገሮች አብሮ ሊታሰቡ የሚገባቸው ናቸው። እነዚህም አሁን ከሚታየው ሌሎች አገሮች የሚያደርጉብንን ጫና ከዛ ነፃ አይደሉም እና ጥሩ ነገሩ ጫና የሚያደርጉብን አገሮች እንዳሉ ሁሉ የሚደግፉን አገሮችም አሉ። ስለዚህ እነዚህን ወዳጆቻችንን ተጠቅመን የመተካቱንና በግብዓትነት የምንጠቀምበትን ማሰባሰቡ እንደ ቁልፍ ተግባር አድርገን ይዘን መሄድ ይፈልጋል። እንግዲህ በአማራ ክልል ደረጃ የደረሰው በተለይ ሰሜን አማራና የሰሜን ምስራቅ አማራን በተመለከተ የደረሰው ጉዳት በየቀኑ በሚዲያ የምናየው ነው። ይህንን በሚዲያ የምናየውን ጉዳት በቁሳዊ እገዛ ብቻ አይደለም፣ psychologically ም እዛ ያለው ማህበረሰብ ተጎድቷል። በአጠቃላይ ጦርነቱ የነበረበት ቦታ ሁሉ ሰዎች የሚያመርቱ ኃይሎች psychologically ተጎድተዋል፣ economically ም ተጎድተዋል። እነዛ ወገኖች መልሶ ማቋቋም ይፈልጋል። ግን መልሰ ከማቋቋም በፊት የዕለት ደራሽ እገዛ ይፈልጋሉ። ምክንያቱም ንብረት ጥሎ የወጣ ሰው፣ ምንም ነገር ሳይዝ የወጣ ሰው የዕለት ጉርስም ስለማይኖረው ያንን የሚሰራው አካል ሌላ ሆኖ በዘላቂነት ግን የማቋቋሙ ስራ ደግሞ የግብርና ስራ ነው እና ይሄንን አጠቃላይ ኢትዮጵያ ውስጥ በዚህ መንገድ ችግር የደረሰባቸውን ወገኖቻችንን መልሰን ለማቋቋም የምንችለውን ሁሉ ማድረግ አለብን። ለዛ ደግሞ ሁሉም ተባባሪ መሆን አለበት። በዛ መልክ ነው የማየው እኔ።
ቅድም እርስዎ ያነሱት ሌላው ደግሞ ይህንን ችግር መሻገሪያ መንገዳችን እንደ ሀገርም ደግሞ ከውጭ የምናስገባውን ስንዴ ለማስቀረትም ተጀምሮ እየተሰራ ያለው ስራ አለ። ዘንድሮ ወደ 400 ሺህ ሄክታር ቅድም እርስዎ እንዳነሱት ለመስራት ታስቦ እየተሰራ ነው ያለው። 16 ሚሊዮን ኩንታል ስንዴ አገኘን ማለት ከውጭ የምናስገባውንም ለማስቀረት የምንችልበት አጋጣሚም ነው ማለት ነው እና ይሄ ትልቅ ስራ ነው። ይህንን ስራ ደግሞ ሁሉም አካል ተረባርቦ እየሰራ ነው። በባለፈው ዓመት የነበረው ውጤት ጥሩ የሚባል ውጤት ነው። አንዳንድ ክልሎች ያው የክልሎች ከፍታና ዝቅታ እንዳለ ሆኖ ማለት ነው። ያ ከፍታና ዝቅታ ከክትትል ማነስ፣ ለነገሩ ትኩረት ካለመስጠትም የመጣ ነው። እኔ ያየኋቸውም ነገሮች እንደዛ ነው የሚያሳዩትና የዘንድሮውን የበጋ መስኖ ስንዴ ልማት በምን አይነት መንገድ እየሄደ ነው? ጎዴ እንደነበሩ አውቃለሁ። ባለፈው ሳምንት ሶማሌ አካባቢ ያለውን ማለት ነው። በጉብኝትም እየተሰራ ያሉትም ስራዎች ኦሮሚያ ላይ በክልሉ ርዕሰ መስተዳደር ደረጃም በትኩረት ተይዞ እየተሰራ ነው ያለው እና ሌሎቹም አካባቢዎች አፋርም እንደዚሁ ነው። አፋር የተወሰነ ቦታ ላይ ጦርነቱ ቢኖርም ማለት ነው እና ይሄ ስራ በደንብ የሞት ሽረት ጉዳይ ተደርጎ ተይዞ መሰራት ያለበት ስራ ነው። በከፍተኛ አመራር ደረጃም በወረዳም በዞንም በባለሙያ ደረጃም በደንብ ተይዞ ከተሰራ ይህንን ችግራችንን የምንሻገርበት አንዱ መውጫ መንገዳችን ነው። የበጋ መስኖ ስንዴ ልማቱ ስራ እንዴት እየሄደ ነው?
እስካሁን በጣም ጥሩ እየሰሩ ያሉት የኦሮሚያ state በጣም እየሰሩ ነው። በፌዴራል ደረጃ የተያዘው እቅድ ኦሮሚያ ላይ 300 ሺህ ሄክታር ነው። በክልሉ የተያዘው ግን 600 ሺህ ሄክታር ነው። ይሄ ማለት እኛ ካሰብነው በእጥፍ ይዘዋል እና በዛ መሰረት አጠቃላይ አሁን ከግብርና ሰራተኞች ብቻ ሳይሆን በታችኛው እርከን ያለ መስተዳደር በሙሉ እዚህ ስራ ላይ ተሰማርተው አስተዳዳሪዎችም፣ የግብርና ሰራተኞችም፣ የልማት ሰራተኞች ሁሉም ሰው በዚህ ንቅናቄ ውስጥ ነው ያለው እና ትልቁ ተስፋ የምናደርገውና በጦርነቱ ጉዳት አልደረሰበትም የምንለው የኦሮሚያ ክልል ትልቅ share ይኖረዋል እና የእኛም እገዛ ስድስት cluster ተከፍሎ እየተሰራ ያለ ነው እና ይሄ ትልቅ ተስፋ የሚሰጠንና ይህንን ችግር ልንሻገርበት እንችላለን ብለን የምናስበው ትልቁ ስራ እየተሰራ ያለው ኦሮሚያ ውስጥ ነው።
የፌዴራሉን እጥፍ ማለት ነው።
ከዛ ቀጥሎ ያለው በእቅድ ደረጃ አማራ ክልል ውስጥ ነው። አማራ ክልል የ western የ North West አማራ ብዙ የመስኖ ቦታዎች አሉ። 80 ሺህ ሄክታር ነው እዛ የተያዘው። ወደ 43 ሺህ ሄክታር ደረጃ ድረስ ሄደዋል። ጥሩ ነው። በጦርነትም በልማቱም ሁለቱንም በክልል ደረጃ ግብርና ላይ የሚሰማሩ ሰራተኞቻቸውም እነሱ ሀብትም እዚህ ላይ ትኩረት እንዲያደርግ ማድረጋቸው ትልቅ ነገር ነው። በሶስተኛ ደረጃ አፋር ውስጥ ነው ያለው። አፋር እንደኛ የአዋሽ ወንዝን ተከትሎ ሊለማ የሚችለው መሬት በጣም ሰፊ ስለሆነ እዛ የግል ባለሀብቶች አሉ፣ የመንግስት ተቋማት አሉ፣ የዘር አምራች ኩባንያዎች ገብተዋል። በክልሉ መንግስት ከሚሰራው በተጨማሪ የነዚህ actor ኦች እዛ ገብተው መስራት ትልቅ ተስፋ የሚሰጠን ነው። በክልሉ መንግስትም በተለይ የክልሉ የምርምር ተቋም አለ። ምርምር ተቋሙ በበላይነት እየመራ የኢትዮጵያ ግብርና ምርምር ኢንስቲትዩት እያገዘ ሰፊ ስራ እየሰሩ ነው እነሱም። ከዛ በተጨማሪ ሶማሌ ክልል ሲዳማም ደቡብም ኦሞን ተከትሎ የሚሰራው ስራ ተስፋ ሰጪ ናቸው እና ከፌዴራሉ እቅድ በላይ ይሰራል የሚል ግምት አለኝ። አሁን ያለውን እንቅስቃሴ ስንመለከት ከዚህ ሊገኝ የሚችለው 16 minimum 16 ሚሊዮን ኩንታል እናገኛለን። 20 ካገኘን ማለት የምንፈልገውን የስንዴ መጠን አሟላን ማለት ነው። ስንዴ ብቻ አይደለም እንግዲህ አሁን የምግብ ዘይትም ከዚህ ጋር በተጓዳኝ የምናስገባው ስለሆነ አኩሪ አተር ላይ ትኩረት አድርገን ይሄም በመስኖ እየለማ ነው ያለው። በተለይ የሶማሌ ክልል ከ pulse ጋር ተያይዞ ሰፊ ስራ ይሰራል ብለን ነው የምንገምተው። ከስንዴው ጎን ለጎን አነስተኛ የሆነ ስንዴ ሆኖ ለምግብ ዘይት መጨመቅ የሚሆን የአኩሪ አተር ስራ በሰፊው እንዲሰራ እየተደረገ ነው። በቆላማ የአማራ ክልልም ይሄ እየተሰራ ነው ያለውና በስንዴም በአኩሪ አተርም ሌሎችም ጥራጥሬዎች አሉ፣ እንደ mung bean፣ haricot bean እነዛም አሉ። ግን በሰፊ የሄድንበት የ soya bean ና ተጨምቆ ዘይት የሚሆን ሰብል ስለሆነ በነዚህ በሁለት አቅጣጫዎች በስንዴና የምግብ ዘይትን በተመለከተ ትልቅ ስራ፣ ሰፊ ስራ ታቅዶ በእንቅስቃሴ ላይ ናቸው እና ይሄ ደግሞ የሚቆም አይደለም። ስንዴ አሁን የምንዘራበት ወቅት የቅዝቃዜ ወቅት ተከትለን ነው ቆላማ አካባቢ። አኩሪ አተር ግን ሙቀቱ እየጨመረ ሲሄድም እንቀጥላለን። ያ አይቆምም። Harvest ካደረግን በኋላ ቀጥለን እንደ ስንዴ አፈር ውስጥ ያለው ንጥረ ነገር መጦ የሚሄድ ሳይሆን የሚተካም ነው። Pulse ስለሆነ ናይትሮጂን replenish ያደርጋል። ናይትሮጂን መልሶ ወደ አፈር ይቀላቅላልና ከአኩሪ አተር በኋላ ሌላ አኩሪ አተር ወይም ደግሞ አኩሪ አተርና ማሾን እያቀያየርን ቀጥለን ልንሰራ እንችላለን እና በምግብ ዘይትና በስንዴ በዚህ መልክ እየተሄደበት ነውና ትልቁ ደግሞ እነዚህ ሁለቱ ወሳኝ ናቸው። በተለይ ከ import substitution አንጻር ስታያቸው እነዚህ ናቸው። ከዛ በተጨማሪ ቶሎ የሚደርሱ ሰብሎች፣ በተለይ አሁን ከመልሶ ማቋቋሙ ጋር የተያያዘው እቅድ ቶሎ የሚደርሱ ሰብሎች በራሳቸው affected በሆነው community እየተመረተ ምንድን ነው የሚፈልገው? የከርሰ ምድር ውሃ፣ በእንግሊዝኛ shallow ground water፣ ከ30 ሜትር በታች የማይጠልቅ ውሃ ያለበት አካባቢ ሊመረት የሚችልበት አጠቃላይ በአገሪቷ ውስጥ ካርታው አለን። ያንን ካርታ ተከትለን ውሃውን drill ማድረጊያ ማሽን አለ። እሱን እየተጠቀምን በስፋት ይሄንን መልሶ ማቋቋም ይፋጠናል ብዬ ገምታለሁ። በእነዚህ በሶስቱ አቅጣጫ ከሰራን እዚህ ላይ ብቻ የምናቆመው ሳይሆን በተከታታይነት በቀጣይነት እነዚህን ስራዎች ዘላቂ አድርገን ይዘን የምንሄድና ቅድም ያልኩትን turning point ወደ መስፈንጠር ይወስደናል ብዬ እገምታለሁ እና እንደ ትልቅ opportunity አድርገን ነው መውሰድ ያለብን ይሄንን ነገርና ችግር ሲፈጠር ያንን ችግር ለመቅረፍ ስንሄድ ከዛ በኋላ ዘላቂነት ያለው መፍትሄ እናገኛለን ብዬ ገምታለሁ።
ዶክተር፣ እዚሁ ላይ የሚነሳው የክልሎቹ በቁጥር ደረጃ ይሄን ያክል መለያየት የሚያለሙት ጉዳይ ይነሳል። ምክንያቱም ኦሮሚያ በቆዳ ስፋትም ሰፊ ነው። የአመራሩም commitment ከፍተኛ ስለሆነ ፌዴራሉ ካቀደው 300 ሺህ ሄክታር መሬት በእጥፍ 600 ሺህ ሄክታር ማቀዳቸው ይበል የሚያሰኝ ነው። ከዛ አማራ ክልል 80 ሺህ ሄክታር፣ ከዛ አፋር፣ ከዛ ሶማሌ። ግን የማልማት አቅም ያላቸው አሁን እንደ ሶማሌ ክልል በተለይ ሸበሌ ተፋሰስ የሚባለው ቦታ ላይ ብዙ ሊለማበት የሚችል አይነት እድል ያለው ቦታ ነው እና እዛ አካባቢ ላይ የቁጥሮቹ ማነስ እንዲህ አፋርም እንደዚሁ ደቡብም ላይ እንደዚሁ ሊለሙ የሚችሉ መሬቶች አሉ። መሬቶቹ እያሉ የሚለማው ቁጥር ማነስ ልዩነት ይህን ያክል ሰፊ የሆነበት ምክንያት ምንድን ነው?
በብዙ መልክ ሊገለጽ ይችላል። አንዱና ትልቁ እኔ ወሳኝ ነው የምለው የአመራር ትኩረት ማግኘት ነው። ይሄ ስራ አካባቢያችንን አገራችንን ይቀይራል ብሎ ወስኖ ያንን ስራ የሚያግዝ፣ የሚከታተል እና የሚያስፈልገውን ውሳኔ የሚሰጥ መሪ ካለ፣ አሁን ኦሮሚያ ላይ የሚታየው ከፕሬዚደንቱ ጀምሮ ሁሉም ሴክተር ላይ ያለው ብቻ ሳይሆን ከሴክተሩ ውጭ ያሉትም ሰዎች እዚህ ላይ ተሰማርተው ነው የሚሰሩት። ከዛ በተጨማሪ ኦሮሚያ ላይ ልዩ የሚያደርገው በክልሉ ያሉ ምሁራኖችን በሙሉ ሰብስበው በእነዚህ ክላስተሮች ውስጥ መድበው በፈቃደኝነት ያለምንም ክፍያ ገብተው ይሰራሉ። ይሄ የአመራሩንና የምሁራኑን መናበብ ይፈልጋል እና የአመራር ቁርጠኝነት ወሳኝ ነው። ከዛ በተጨማሪ የአሰራር ዘይቤም ነው። አሁን ለምሳሌ ኦሮሚያ ውስጥ ግብርና አዲስ አይደለም ለአርሶ አደሩም ግብርና ላይ ለተሰማራው ሰራተኛ። አፋርና ሶማሌ ክልልን ብንወስድ የአርብቶ አደሮች፣ ከፊል አርብቶ አደሮች ናቸውና በቀጥታ ከአርብቶ አደርነት ወደ መስኖ ልማት ትራንዚት ለማድረግ ጊዜ ይፈልጋል፣ እገዛም ይፈልጋል። ሌሎቹም አመራር ላይ ያሉ ሰዎች ያንን የማድነቅ ወይም በእንግሊዝኛው appreciate የማድረግ እና engage አድርጎ መስራትን ይፈልጋል። አመራሩ የደገፈው የልማት አቅጣጫ፣ የልማት initiative በጣም ይሄዳል እና ትኩረት ከሰጡት በጣም ይሄዳል። እና አሁን ይሄንን እንግዲህ ከአርብቶ አደርነት ወደ መስኖ ልማት፣ ከከፊል አርብቶ አደርነት ወደ መስኖ ልማት ለማምጣት ትንሽ ጊዜ ይፈልጋል፣ ማለማመድ ይፈልጋል። በዚህ ስራ ልምድ ያላቸውን ሰዎች ወስዶ እነዛን አርብቶ አደሮች ማስተማር ይፈልጋል። ብዙ ለውጥ አለ። አሁን አምና ሶማሌ ክልል ውስጥ በጣም ጥሩ ስራ ነው የተሰራው። አፋር ክልል ውስጥም በጣም ጥሩ ስራ ነው የሰራው። ለምደዋል። አሁን ይሄንን ለምዶ ደግሞ እየሰሩ ሲሰሩ ስንዴ የመመገብ ባህል እዛ አካባቢ፣ አሁን ስንዴ መሀል ሀገር ሁሉም ሰው ይመገባል አይደለም። እዛ የመመገብ ባህሉም በሶስተኛ ደረጃ ስታየው ስንዴን በምን መልክ ነው የምንመገበው የሚለው ወይም ደግሞ ስንዴም አይቶ የማያውቁ አርብቶ አደሮችም ሊኖሩ ይችላሉ እና የአመጋገብ ስርዓትንም ማሻሻል ይፈልጋል። ወይም ያመረቱትን ደግሞ ለገበያ ከገበያ ጋር ማስተሳሰር ይፈልጋል። ቅድም እንዳልኩ የአርብቶ አደር አካባቢ ስለሆነ ማከማቻ የለም። እንደተመረተ በቀጥታ ወደ ገበያ ነው የሚሄደው እና እነዚህ መሰረተ ልማቶች በቀጣይ መስኖውን እያስፋፋን ስንሄድ የማከማቻ ወይም የ processing plant ወሳኝ ናቸው እና በተለይ አሁን ዳቦ ይበላል የትም ቦታ፣ አርብቶ አደርም ጋር ከአርብቶ አደር ውጭም ያለ ቦታና ያንን process የሚያደርግና ወደ ዳቦነት የሚቀይር facility ይፈልጋል። ያንን የአሰራር ዘይቤ የመቀየር፣ በሁለተኛ ደረጃ ደግሞ የአመጋገብ ስርዓቱንም አብሮ ወደዚህ divert ማድረግ፣ እነዚህ ሲሻሻሉ አብሮ ይመጣሉ። አሁን ጥሩ ነገር ምንድን ነው? ስንዴ አምርቶ ገቢ እንደሚያስገኝ ሁሉም ሰው አይቷል። ያ incentive ነው እና ሰው አታምርት ብትለው ከዚህ በኋላ ኦሮሚያውን አብዛኛ ቦታ በራሱ እየሄደ ነው። አርሶ አደሩ አምና የሸጠበትን ያውቃል። የስንዴ ዋጋ ምን ያክል እንደሆነ፣ ምን ያክል እንዳወጣ ስለሚያውቅ አብዛኛው ቦታ በራሱ እየሄደ ነው። በራሱ የማይሄድበት ቦታ ላይ ነው አመራሩና የግብርና ሰራተኞች ትኩረት አድርጎ እየሰሩ እያገዙ ያሉትና አንድ ጊዜ ጥቅሙን ካየ አርሶ አደር በራሱ ይሄዳል። አሁን ሽንኩርት ለማምረት የግብርና ሰራተኞችን እገዛ አይፈልግም አርሶ አደር። ቲማቲም ለማምረት ከጥቅሙ ጋር አንዴ አይቶታል፣ ጥቅም አለው። ስለዚህ ጥቅሙ ነው drive የሚያደርገው። ያ ስለሆነ እነዚህ አዳዲስ አካባቢዎችም በዛ መልክ incentivize እያደረግን፣ እያገዝን፣ ማትጊያም እያደረግን ወደዛ ማምረት ማስገባትን ይፈልጋል። አንድ ጊዜ ከተለመደ በኋላ ግን ምንም የሚያስቸግር ነገር አይኖርም እና እነዚህ ነገሮች ናቸው እንጂ በበጋ ወቅት በመስኖ ሊለማ የሚችል መሬት ሰፊ ነው። ክልሎችም አሁን በስንዴም ሊመረትበት የሚገባ ቦታ በጣም ሰፊ ነው። ቅድም ያልኩት እንግዲህ አንደኛ የአመለካከት ለውጥ ኖሮ ትኩረት አግኝቶ ሀብት እዛ ላይ ፈሶበት ሰራተኞቹም ትኩረት ሰጥተው ከሰሩ ስንዴ የማይሆንበት ቦታ የለም። ስንዴ የሚፈልገው ቀዝቃዛ temperature ነው። ቆላማ አካባቢ በዚህ ወቅት የሚዘራበት ምክንያት ከጥቅምት አንስቶ እስከ ጥር ድረስ የማታ temperature ወይም የማታ የሙቀት መጠን በጣም ይወርዳል። ይሄ ለስንዴ በጣም ጥሩ የሚባል የሙቀት መጠን ስለሆነ በዛን ጊዜ ይመረታል። ደጋው ላይ ደግሞ በክረምት ወቅት ክረምት ቀዝቃዛ ስለሆነ በዛን ጊዜ ይመረታል እና ስንዴን ማምረት ችግር የሚሆንባቸው አካባቢ በጣም ውሱን ናቸው። በጣም ሰፊ የሆነ ቆዳ ስፋት ወይም ደግሞ suitability area አለውና እንደ strategic commodity የተወሰደ ሰብል ስለሆነ፣ ብዙ ወጪም የሚያስወጣን ሰብል ስለሆነ፣ በተለይ ከ import ጋር ተያይዞ እንግዲህ የብሔራዊ ባንክና የንግድ ሚኒስቴር የሚያወጡት መረጃን ስታይ እስከ 700 ሚሊዮን ዶላር ድረስ ያስወጣናል በአመት።
በአመት።
ይሄንን ወደ ብር ቀይረህ ይሄንን ብር ለስንዴ ማምረቻ ብታረገው ምን ያክል ይመረታል የሚለው የምንመድበው መዋለ ንዋይ ወሳኝ ነው እና በዛ መልክ ማየት ይፈልጋል። የሀገራችን ምርት ላይ ደግሞ ትኩረት ሰጥተን ራሳችን አምርተን ራሳችንን ችለን ለሌሎች መሸጥና ሌሎችን ማገዝ የምንችልበትን አመለካከት ይዘን ያንን እቅድ ይዘን መስራት እንዳለብን ይሰማኛል።
ካሎች የሚያስፈልጉ ጉዳዮች አሁን ካልገቡ እንዲህ አይነት ነገሮች የተጽዕኖ እየገፋ ከሄደ አሁንም ችግር ውስጥ ልንወድቅ እንችላለን እና እንዲህ አይነት ችግሮቻችንን በምን አይነት መንገድ ነው አሁንስ ልንሻገራቸው የሚገባው? ያ ካልሆነ በኋላ ለምርት መቀነሱ ምክንያት ሆነው ይመጣሉ። እንደዚህ ሆኖ ነው፣ እንደዚህ ሆኖ ነው የሚል ምክንያት መደርደር ውስጥ ልንገባ እንችላለን እና ባለን አቅም ያለውን ምርጥ ዘር ሀገር ውስጥ ያሉትን ምርጥ ዘሮች ሁሉም ቦታ ላይ አሰራጭቶ ምርቶች እንዲመረቱ ለማድረግ።
እንግዲህ ሁለቱ ግብአቶች ወሳኝ ናቸው። ዘርም ወሳኝ ግብአት ነው፣ ማዳበሪያም ወሳኝ ግብአት ነው። ዘር በእኛ ቁጥጥር ስር ያለ ነገር ነው። ማዳበሪያ ግን import ስለምናደርግ የዓለም ገበያ ይወስነናል። አሁን የሚደረግብንም ጫና ይወስነናል እና ዘርን በተመለከተ እውነት ነው፣ እነዚህ ሰላም ያልነበረባቸው አካባቢዎች የተመረቱ በቆሎ፣ ዲቃላ በቆሎ በወቅቱ በሚገባው አኳኋን ስላልተሰበሰቡ ወይም ስላልተሰሩ፣ በእንግሊዝኛው detasseling እንለዋለን። የወንዴና ሴቴ ጎን ለጎን ተዘርቶ የሴቴዋን አባለዘር የወንዴ አባለዘር መቁረጥ ማለት ነው detassel ማድረግና በዛ ወቅት እነዚህ በቆሎ የሚመረትባቸው አካባቢዎች የሰላም ችግር ስለነበረ አለመሰራቱ ሁላችንም appreciate እናደርጋለን። የመንግስት ብቻ ሳይሆን የግል international ኩባንያዎችም በዛ መልክ ችግር ገጥሟቸዋል። ከዛ ውጭ ያለ የተመረተ ለመጠቀም ነው ትልቁ ነገር ያደረግነው ምንድን ነው? ይሄንን እንደተገነዘብን ለሚቀጥለው አመት በተለይ ዲቃላ በቆሎን በተመለከተ ችግር እንዳይገጥመን ያደረግነው ምንድን ነው? በአጠቃላይ አገሪቷ ውስጥ ያለው stock ባኮ ምርምር ማዕከል ነው ያለው እና ምን አደረግን? ሶስት ቦታዎችን ለየን። አንደኛ መልካሳ ምርምር ማዕከል፣ ሁለተኛ አዳሚ ቱሉ ምርምር ማዕከል በወንጂና በመተሃራ። እነዚህን ቦታዎች ለይተን በእነዚህ ቦታ ላይ ወላጆቹን ወይም አራቢውን ዘር በማምረት ለሚቀጥለው አመት ችግር እንዳይገጥመን አሁን የተሰራ ነው። አሁን እየተነጋገርን ይሄ ስራ እየተሰራ ነው ያለው እና እንግዲህ ችግር ሲፈጠር ያንን ችግር የምንቀርፍበትን ስትራቴጂ ነድፈን ካልሄድንና ችግሩን በችግርነት ተቀብለነው ዝም ካልን መፍትሄ አይሆንም። ይህንን ግብርና ሚኒስቴር፣ የኢትዮጵያ ግብርና ምርምር ኢንስቲትዩት፣ የግብርና ትራንስፎርሜሽን ኢንስቲትዩት፣ እነዚህ ሶስት ድርጅቶች አንድ ላይ በመሆን የኦሮሚያ ግብርና ምርምር ተቋምን በተለይ አዳሚ ቱሉ ላይ እንዲሳተፍ፣ እነዚህ አራቱ የምርምርና የልማት ተቋማት አንድ ላይ ሆኖ በሚቀጥለው መኸር season መኸር ወቅት በአራቢነት ሊያገለግሉ የሚችሉ አራቢ ዘሮችን እያባዛን ነው ያለ ነው። በሁለተኛ ደረጃ አራቢ ዘር ማባዛቱ ብቻ ሳይሆን certified የሆነ ዘር ማቅረብም ይፈልጋል። ይህን ደግሞ በማህበራት cooperatives በተለይ ስምጥ ሸለቆ ውስጥ የመስኖ ልማት ያላቸውን እነሱን ደግሞ በመስኖ ተጠቅመው hybrid ኡን እንዲያመርቱ እሱ ስራ እየተሰራ ነው በኢትዮጵያ ግብርና ምርምር ኢንስቲትዩት። እነዚህ 100% ችግሩን ይቀርፋሉ ብዬ አልናገርም፣ ግን ሊደርስ የሚችለውን ጫና በትልቁ ይቀንሳሉ እና ያው ይሄም እንግዲህ ከሰላማችን ጋር የተያያዘ ነው። ወደፊት ግን strategize ማድረግ ይፈልጋል። ዘር የምናመርትበትን ቦታ ሁሉንም hybrid ኦች አንድ ቦታ መሆን እንደሌለበት diversify ማድረግ እንዳለብን፣ የዘር የምናመርትበትን ቦታ ያንን ማድረግ ይፈልጋል። Even to the extent ከውጭ ዘር ማምጣት ብንፈልግ የት ነው ዘር ሊኖር የሚችለው የሚለውን assessment ሰርተናል። በተለይ ከኮርቴቫ፣ ከሲጀንታ፣ አሁን አዲሱ ስሙ፣ ከነሱ ጋር አሁን ከውጭ አምጥተው የሚሸጡ አሉና ለማምጣት ሙከራ ቢደረግ ዘር የለም፣ ውጭም የለም። እኛ በምንፈልገው volume ወደ 72,000 ጉድለት ያለብን ኩንታል 2,000 ኩንታል ነውና ያን ያክል ኩንታል ትርፍ አያመርቱም። ምክንያቱም የሚያመርቱት መሸጥ የሚችሉትን ያክል ነው። መሸጥ የሚችሉት ደግሞ ይታወቃል። ትንሽ መጨመርና መቀነስ አድርገውበት ነው የሚያመርቱትና እነዚህ international ድርጅቶችም በዛም ስለማይገኝ የግድ በራሳችን መሄድ ስላለብን ነው ወደዚህ አቅጣጫ የነውና ይሄ ችግር ተከስቷል። ያው በሚዲያም የሰማችሁት ግብርና ሚኒስትሩም የተናገሩትና address ለማድረግ የተለያየ ጥረት እየተደረገ ያለ መሆኑን ነው የገለጹትና ይሄ ችግር አለ። ግን ችግሩን ለመቅረፍ በዚህ መልክ እየተሄደ ነው ያለው።
ዶክተር፣ እንደ የመጨረሻ ጥያቄ ላድርግና እንግዲህ የቀጣይ 10 ዓመት የግብርና እቅድ ወጥቶ ተግባራዊ ተደርጓል። ለሚኒስትሮች ምክር ቤትም ቀርቦ እንዲሁም በሰነድ ደረጃም ተዘጋጅቶ ኢትዮጵያን በምግብ ራስን የመቻል፣ ከውጭ የምናስገባውን ስንዴ የማስቀረት እና በ10 ዓመት ውስጥ የተሻሻለች ኢትዮጵያ፣ ዜጎቿ በልተው የሚያድሩ ኢትዮጵያን ለመፍጠር ግብርናው ትልቅ ሚና አለው። ከዛ ውስጥ እንግዲህ በክቡር ሚኒስትሩ አቶ ኡመርም ተነሳሽነት 10 ጉዳዮች በ10 ዓመት እንሰራለን የሚል የቅድሚያ ጉዳዮች ተሰጥቷቸው ስራዎች እየተሰሩ ነው። እዛ ቡድን ውስጥ እርስዎም እንዳሉ ስለማቅ ነው እና እነኚህ ጉዳዮች ዘንድሮ ጀምረን መስራት ከጀመርን በቀጣይ 10 ዓመቱን እቅድ ስንጨርስ በግብርናው ሴክተር ኢትዮጵያ የት ደርሳ ማየት እንችላለን? ምን አይነት ወደፊት ይታየዎታል እርስዎ?
እኔ ብሩህ ተስፋ ነው የሚታየኝ። ለምንድን ነው እንደዚህ የምለው? እስካሁን የሄድንባቸው ጉዞዎች፣ ያደረግናቸው ሙከራዎች ጥሩ ነገር መስራት እንደምንችል ነገር ግን እንዳልሰራን ነው የሚያሳየን እና እነዚህ 10 በ10 ዓመት የሚለው ከዚህ በፊት ከነበረን አካሄድ ለየት ማድረግ ያስፈልጋል የሚል፣ ለምንድን ነው ግብርናችን ሊሻገር ያልቻለው? አጠቃላይ እዚህ ሀገር ውስጥ የማይበቅል ሰብል የለም። ያን ሁሉ ሰብል ይዘን መቀጠል አንዳንዱ 10 ኩንታል በሄክታር የምታገኝበት አለ፣ 80 100 ኩንታልም የምታገኝበት አለ እና እንደ ስትራቴጂ የምግብ ዋስትና ለማረጋገጥ የትኞቹን commodity ላይ ትኩረት አድርጌ መስራት አለብኝ፣ ሌሎቹ በመደበኛነት ይሂዱ፣ ትኩረት አድርገህ የሰው ኃይልህን ያለህን በጀት መድበህበት በተለየ መልክ የምታስኬዳቸው የትኞቹ ናቸው strategic commodity የሚለው አንደኛ ለምግብ ዋስትና፣ ሁለተኛ ከኤክስፖርት ጋር ተያይዞ፣ ሶስተኛ በጥሬ ዕቃነት ሊያገለግሉ የሚችሉ፣ እነዚህ ሶስት ታሳቢ ያደረጉ ናቸው እና ከዚህ ጋር ተያይዞ ምንድን ነው ከ10ሩ ከተመረጡት commodity ዎች ጋር ተያይዞ ያለው የአመጋገብ ስርዓትም አንድ ላይ መሸጋገር አለበት፣ መሻሻል አለበት የሚለው እንግዲህ እንደ ምሳሌ የምጠቅሰው አሁን እኔ ስንዴ ሁሌ እንደ ምሳሌ ነው የምጠቅሰው እና ከካርቦሃይድሬት ስንዴን፣ ከፕሮቲን ዶሮን፣ ከዘይት ወይም ቅባት እህሎች ደግሞ soybean ን እንደ ትልቅ መነሻ አድርገን እነዚህ ሶስቱ ሲገናኙ ደግሞ ሶስቱን ዋና ዋና ንጥረ ነገሮች ታገኛለህ። ካርቦሃይድሬት፣ ፕሮቲን እና ቅባት ታገኛለህ። ትልቁን portion የሚይዘው የ nutrition ከነዚህ ጋር ነው የሚያያዘው። ከዛ በተጨማሪ የሚያስፈልጉ አትክልትና ፍራፍሬዎች እነሱን ታሳቢ ያደረገ በተለይ ከ vegetables ጋር ያሉ ሁለት ወሳኝ የሆኑ ሰብሎችን ከዛ ተወስዶ በዛ እየተሄደ ነው ያለውና ኤክስፖርትን በተመለከተ አሁንም ወደ ስንዴ ልመልስህና በ2 ዓመት ውስጥ ወደ ኤክስፖርት እንሸጋገራለን ነው። አሁን ኤክስፖርት ከምናደርገው የቅባት እህልና ቡና በተጨማሪ ጥራጥሬም ወደ ገበያ ይገባል፣ ስንዴም ወደ ገበያ እንገባለን። ለምንድን ነው ስንዴን ወደ ገበያ የምናስገባው? ሰፊ የሆነ ገበያ አለው። እኛ ደግሞ በአንጻራዊነት ጥሩ ስንዴ ማምረት እንችላለን። ሁለቱንም ስንዴ፣ የዳቦንም ስንዴ የመኮሮኒንም ስንዴ በተመለከተ ሁለቱንም ማምረት እንችላለን። ስንዴ ለምግብ ዋስትናም ይሄዳል። ስንዴ በጥሬ ዕቃነት ለመኮሮኒ ለፓስታም ይሄ ይሆናል። ስንዴ ለኤክስፖርትም ይሆናል እና ኤክስፖርት ላይ ትኩረት የምናደርገው የአካባቢ ጎረቤቶቻችንና የአፍሪካን ገበያ ብንመለከት በስንዴ እኛ ሁለተኛ ትልቅ አምራች ነን። Import ም ብናደርግ ትልቁን ምርት እናመርታለን እና ይሄ ማለት ምን ማለት ነው? ቀሪዎቹ የአፍሪካ ሀገሮች ለእኛ ገበያ ናቸው። ሩቅም ሳንሄድ የአካባቢ ጎረቤቶቻችንን ብቻ ብንመለከት ለነሱ ይሄ informally የሚወጣውን ትተን በ formal እና በ foreign currency የምንገበያይ ከሆነ ትልቅ ለውጥ እናመጣለንና አንዱ የትኩረት አቅጣጫ ከ10ሩ ውስጥ አንዱ ስንዴ ነው። በስንዴ በዚህ መልክ ለምግብ ዋስትናም በጥሬ ዕቃነት ለኢንዱስትሪም ለኤክስፖርትም በሚሆን መልኩ የተያዘ ነውና እነዚህ 10ሩ የተመረጡት commodity ዎች 10 ዓመት ይሰራባቸዋል ማለት አይደለም። በ2 ዓመት በ3 ዓመት fix የምናደርገው ነገር አለ። ማለት ያለምንበት ቦታ ላይ የምንደርስባቸው አሉ። ሁሉንም at a time ሳንጀምር ግን ከስር ከስር እየጨረስን ደግሞ በ10 ዓመት ግን 10ሩን commodity ይዘን ከሄድን ኢትዮጵያ ስለ ምግብ ዋስትና የምታወራበት ወቅት መሆን የለበትም ነው። ያንን ደግሞ ማድረግ ይቻላል። ያንን ለማድረግ ምን ይፈልጋል? አሁንም የአመራርን ድጋፍ ይፈልጋል። የምንመድበው መዋለ ነዋይ ይወስናል። እንደዛ ስለተባለ ብቻ ለውጥ አይመጣም። ያንን ግብ ሊያሳካ የሚችል ሀብት ይፈልጋል። አሁን በምንለው በዝናብ ብቻ ሳይሆን ከዝናብ ውጪ ስራ ይፈልጋል። ያ ደግሞ ምን ይፈልጋል? ከሌሎቹ ጋር ተባብሮ መስራት ይፈልጋል። የመስኖና የቆላ ልማት ministry አለ፣ ሌሎች ministry ውም trade አለ፣ ኢንዱስትሪ አለ። እነዚህ ሁሉ በትስስር አብረው ይሰራሉ። ከዚህ ጋር የአመጋገብ ስርዓታችንና ሰው ጤናማና ጥሩ ይዘት የምግብ ይዘት ያለው ምግብ እንዲመገብ ሁለንተናዊ የሆነ intervention ነው የሚፈልገውና ሀብት ይፈልጋል። ሰውም በቁርጠኝነት መስራት አለበት። አሁን በምንሄደው መልክ ስብሰባ ላይ ብቻ በምናደርገው ንግግር ለውጥ አይመጣም። ሰው በተለይ ግብርና ላይ ያሉ ሰዎች ከተማ ውስጥ የሚሰሩት ነገር የለም። አንድ ሰው ሚኒስትሩ እዚህ እኛ ወክለው ካሉ በቂ ናቸው። አዲስ አበባ ውስጥ መስራት የለብንም። ገጠር ላይ ወርደን መስራት አለብን። ምክንያቱም አጠቃላይ አዲስ አበባ ላይና የክልል ዋና ከተሞች ላይ የምታገኘው የግብርና ሴክተር ምሁራን ከፍተኛ ደረጃ ያሉ ምሁራኖች ናቸው። የእነዚህን እውቀትና ክህሎት ተጠቅመን ለውጥ ማናመጣ ከሆነ አርሶ አደሩ ላይ አሁን ባለው የልማት ሰራተኛ ብቻ አትኩረን የምንሄድ ከሆነ የልማት ሰራተኛውን ማገዝ አለብን፣ ማስተማር አለብን፣ ማሰልጠን አለብን። እነዛ ነገሮች የእውቀትና የክህሎት ጭማሪ ሲያሳዩ የልማት ሰራተኞቹ አርሶ አደሩን ማገዛቸውም እንደዛው እየጨመረ ይመጣል። ቀደም ሲል የነበረው አርሶ አደር አይነትም አይደለም አሁን ያለን አርሶ አደር። የተማሩ ሰዎች የገቡበት፣ በግል ባለሀብትነት የተሰማሩ ሰዎች የገቡበት ስለሆነ በተለይ የግል ባለሀብቶች ወደ ግብርና ልማቱ ገብተው አሁን ከሚመረተው አማካይ እጅግ በጣም የላቀ ጥሩ ምርታማነት ሊያስመዘግቡ ይችላሉ። በኢንቨስትመንትም ስትወስደው መዋዕለ ንዋያቸውን እዛ ላይ የሚያውሉ የግል ባለሀብቶች ሌላ ሴክተር ላይ ከሚያገኙት ትርፍ እጅግ በጣም የላቀ ትርፍ ያገኛሉ ግብርና ሴክተር ላይና እጅግ በጣም አትራፊ ነው የግብርና ሴክተር። እሱን ማድረግ ይፈልጋል። የግል ባለሀብቶች ተሳትፎ የአርሶ አደሩ አሁን ካለበት ደረጃ በከፍተኛ ደረጃ እውቀትና ክህሎቱ ተሻሽሎ በልማቱ ላይ የተሰማሩ ሰዎች really የልማት ሰራተኛ የልማት ሰራዊት ሆኖ ከአርሶ አደሩ ጋር አብረው እያገዙ መስራት ሲችሉ አጠቃላይ የሚኖረን የምርታማነት ከፍ ማለት እዛ ያለውን labor force በ mechanization በመተካት ለሌላው sector labor ህን flow እንዲያደርግ ማድረግ ትችላለህ እና ትልቁ ያለው ተስፋችን ግብርና ላይ ነው። ትልቁ ያለው ህዝባችንም ግብርና ላይ ነው። ግብርናን ሳንቀይር ሌላውን ሴክተር እንቀይራለን የምንል ከሆነ የተለየ የተፈጥሮ ሀብት ያስፈልገናል። ለምሳሌ አሁን ነዳጅ ያላቸው አገሮች ሳያርሱ ይመገባሉ። ምግብ ዋስትናቸው የተረጋገጠ ነው። እንደዛ አይነት የተፈጥሮ ሀብት ከሌለን እና ግብርና ላይ መሰረት ያደረገ ኢኮኖሚ ወይም ደግሞ የግብርና መር ኢኮኖሚ የምናራምድ ከሆነ ለግብርና ልዩ ትኩረት ሰጥተን በዛ የሚመጥነውን መዋለ ንዋይ አፍሰን ከዚህ የሚገኝ የኢኮኖሚ ለውጥ እንድናገኝ ሁላችንም ተባብረን መስራት እና genuinely መስራት ይፈልጋል። 8 ሰዓት ወይም 6 ሰዓት ወይም ቢሮ ገብተን መውጣት ሳይሆን አርሶ አደር at least 16 ሰዓት የሚሰራ ሰራተኛ ይፈልጋል። የክረምት ወቅት ብቻ የሚሰራ አርሶ አደር ሳይሆን አመቱን ሙሉ ልክ መደበኛ ሰራተኛ አመቱን ሙሉ ቢሮ እንደሚሄድ ሁሉ የአርሶ አደሩ ቢሮ ማሳው ስለሆነ 12ቱንም ወራት፣ ጳጉሜን ስንጨምር 13ቱንም ወራት መስክ ላይ መስራት አለበት። ያ እንዲሆን ደግሞ የክረምቱ በዝናብ የሚመረተው ነገር በመስኖ ሲታገዝ ወደዛ እንሄዳለንና እኔ ብዙ አያሳስበኝም የህዝብ መጨመር፣ እነዚህ ከውጭ ያለ ጫና እንደዚህ ሆነ፣ ይሄ ጠንክረህ እንድትቆም የሚያደርግህ እና በእልህ ብዙ እንድትሰራ የሚያደርግህ እንጂ የሚያሸማቅቅ መሆን የለበትም።
አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የዛሬው ወቅታዊ ርዕሰ ጉዳያችን ይህንን ይመስል ነበረ። ከግብርና ትራንስፎርሜሽን ኤጀንሲ ዋና ዳይሬክተር ከዶክተር ማንደፍሮ ንጉሴ ጋር ነበረ ቆይታ ያደረግነው። ወቅታዊ የመኸር ስራችን እንደ ሀገር ምን ይመስላል፣ አሁን ካለብን ጫና አንጻር ግብርናው በትኩረት ተሰርቶ ራስን መመገብ፣ ችግር ላይ የወደቁ አካባቢዎችንም ሌሎች አካባቢዎች እንዲደግፉ ማድረግ ይገባል በሚል ርዕሰ ጉዳይ አጠቃላይ በሀገር አቀፍ ደረጃ እየተሰራ ያለውን የግብርና ጉዳይ አንስተን ቆይታ አድርገናል። ይመርዳውድ ውይይቱን እየመራሁ አብሬያችሁ ቆይቻለሁ። መልካም ጊዜ።